አርዕስተ ዜና። ፋኖ የተባለ ጽንፈኛ ታጣቂ በተለያዩ የቅማንት አካባቢዎች ጥቃት እየፈጸመ ነው ተባለም። የመሬት መንቀጥቀጥ የሚስተዋልባቸው የአፋር ክልል አካባቢዎች በውሃ ሊዋጡ የሚችሉበት እድል እንዳለ የዘርፉ ባለሙያዎች ገለጹ። በትግራይ ክልል መቀሌ ከተማ በተፈናቃዮች የተጀመረው የተቃውሞ ሰልፍ ዛሬም ቀጥሎ መዋሉ ተገለጸም። ባለፈው ክረምት በመሬት መንሸራተት አደጋ ከጠለምት ወረዳ የተፈናቀሉ በሺዎች የሚቆጠሩ ዜጎች ከፍተኛ ችግር ውስጥ መሆናቸውን ተናገሩ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። ፋኖ የተባለ ጽንፈኛ ታጣቂ በተለያዩ የቅማንት አካባቢዎች ጥቃት እየፈጸመ ነው ተባለም። በተለያዩ አካባቢዎች በመንግስት ወታደር እየተሳደደ ያለውና በጥቅማ ጥቅም እርስ በርሱ የሚናከሰው ፋኖ የተባለው ጽንፈኛ ቡድን በተለያዩ የቅማንት አካባቢዎች ትንኮሳና እገታ እየፈጸመ መሆኑን የመረጃ ምንጮቻችን ተናግረዋል። በመረባና ከንታቦ ተደጋጋሚ የማጥቃት ሙከራዎችን ሲያደርግ በመተማ ወረዳ አባጎርድምና አውላላ አካባቢዎች መንገደኛ ቅማንቶች ላይ ግድያ መፈጸሙ ታውቋል። ትላንት ጥር 5 ቀን 2017 ዓ.ም ከጠዋቱ 4 ሰዓት ጀምሮ በመረባ በኩል ጥቃት የከፈተው ከአጅሬ ጃንዋራ በኩል የመጣ ጽንፈኛ ኃይል ስቅምና ገምገምቴ ከተባሉ ቦታዎች ላይ ከቅማንት አርሶ አደሮች ጋር መዋጋቱ ተሰምቷል። በውጊያው አንድ አርሶ አደር ሲገደል ሁለት መቁሰላቸውን የገለጹልን የመረጃ ምንጮቻችን ከጽንፈኛው ፋኖ አራት ተገለው በርካታ ቁስለኛ መሆኑንና ዛሬ ጧትም ሙከራ ተደርጎ መክሸፉን ተናግረዋል። ዛሬ አካባቢ የተረጋጋ ቢመስልም ጽንፈኛው ኃይል መልሶ ለመሞከር ዝግጅት እያደረገ ይመስላል የሚሉት የውጊያው ተሳታፊ አርሶ አደሮች የመከላከያ ሰራዊቱ ጃናሞራ ላይ ገብቶ ካምፕ በመስራት ሲያሳድደው ነው ወደ ቅማንት ምድር ለመግባት ከገበሬዎቻችን ጋር እየተዋጋ ያለው ብለዋል። ባለፈው ጃኖ ቅማንት ሚዲያ እንደዘገበው ከንታቦ በተባለው አካባቢ በተደጋጋሚ የተደረገው ሙከራ በገበሬዎች ጠንካራ ራስን የመከላከል ስራ የመከነ ቢሆንም የታች አርማጭሆ ወረዳ ባለስልጣን ወደ ቀበሌው ታጣቂዎችን ልኮ አቶ ተስፋውን ማለደ የተባለን አርሶ አደር አስሮ መውሰዱ ተሰምቷል። የታች አርማጭሆ ወረዳ አቶ ተስፋውን ማለደን ያሰረበት ምክንያት በውል ባይታወቅም ለምን አካባቢውን አስተባብረህ በተደጋጋሚ የተፈጸመባቸውን የፋኖ ጥቃት መከታቸው የሚል ክስ እንደተመሰረተበት አንዳንድ የመረጃ ምንጮች ገልጸዋል። በሌላ በኩል የሚወጡ መረጃዎች እንደሚያመላክቱት ከሆነ ደግሞ የታች አርማጭሆ ፋኖ ደጋፊ ካድሬ አቶ ተስፋውን ወደ ቀበሌያችሁ አስገብታችሁ ፋኖን ደብቃችኋል በሚል አስገራሚ ውንጀላ እንዳሰረው እየተነገረ ነው። በሌላ ዜና ከደለሎ በመከላከያ ሰራዊት የተባረረው ጽንፈኛ የፋኖ ታጣቂ በሻሽጌና ኩሸራ ቀበሌዎች ተበትኖ በመሰማራት በተለያዩ ጊዜያት መንገድ የሚጓዙ ንጹሐን ቅማንቶች ላይ ልዩ ልዩ ጥቃቶችን እየፈጸመ መሆኑ ታውቋል። ዛሬ ጥር 6 ቀን 2017 ዓመተ ምህረት ከመቃ ወደ ሌንጫ ሲጓዙ በነበሩ ቅማንቶች ላይ በተፈጸመ ጥቃት አንድ ሞተረኛ መገደሉን ተከትሎም ግጭት ተቀስቅሶ እንደነበርና በርከት ያለ ጽንፈኛ ኃይል ላይ የአጸፋ እርምጃ እንደተወሰደበት ምንጮች ገልጸዋል። በተመሳሳይ የፋኖ የተባለ ጽንፈኛ ታጣቂ ከመተማ ወደ ጭልጋና ጎንደር በመኪና ተሳፍረው ሲጓዙ በነበሩ ቅማንቶች ላይ አውላላ ቀበሌ እርጎዬ በተባለው ቦታ ጥቃት ፈጽሞ ሹፌሩንና አንድ ተሳፋሪ መግደሉ ተሰምቷል። ሌሎች ተሳፋሪዎች ተበታትነው በጫካ ተደብቀው ከቆዩ በኋላም በመከላከያ ሰራዊት እገዛ እንደገና ተሰብስበው በሌላ መኪና ወደ ጭልጋ እንዲሄዱ መደረጋቸውን የዜና ምንጮቻችን ተናግረዋል። በተያያዘ ዜና ሰሞኑን በጎንደር ከተማ ስር በሚተዳደረው ፈንጠርባታ የተባለ የቅማንት ቀበሌ ውስጥ ዘልቆ የገባው የፋኖ ታጣቂም ሊቀመንበሩን ጨምሮ በርካታ ሰዎችን አግቶ መውሰዱ ታውቋል። ከተለያዩ አካባቢዎች የሚወጡ መረጃዎች እንደሚያመላክቱት ከሆነም በጎንደር ቀጠና ተሰማርቶ ያዙ ይልቀቁኝ ሲል የነበረው ጽንፈኛ የፋኖ ኃይል በመንግስት የተቀናጀ ኃይል እየተወሰደበት ባለው እርምጃና በገጠመው የእርስ በርስ መፈረካከስ ምክንያት ተስፋ በመቁረጡ በተለያዩ የቅማንት ቀበሌዎች እገታና ግድያን አጠናክሮ መጀመሩ ተረጋግጧል። የአራት ኪሎ ህልመኛው ፋኖ አርቆ ያሰበው ህልሙ ቅዠት ሲሆንበት እንደ እብድ ውሻ በየአካባቢው ቅማንቶችን በመግደልና በማገት ጀግና ጀግና መጫወት ጀምሯል የሚሉት የመረጃ ምንጮች ይህን በመረዳት መላው የቅማንት ህዝብ ከምንጊዜውም በላይ ራሱን የመከላከል ስራውን አጠናክሮ መቀጠል አለበት ብለዋል። በተለይም በቆላ ወገራ ምዕራብ አካባቢ፣ በጎንደር ዙሪያ ወረዳም፣ በመተማና ቋራ እንዲሁም በላይ አርማጭሆ ጃኒ ፈንቀራ ቀጠና ህብረተሰቡ ራሱን በሚገባ አደራጅቶ የሚፈጸሙ ትንኮሳዎችን ማክሸፍ አለበት ተብሏል። ሰሞኑን የፋኖ አፈቀላጤ የሆነው የማህበራዊ ሚዲያ አርበኞች በሚነዙት የሐሰት ወሬ ቅማንት ላይ ለመዝመት ማቀዳቸውን ያመላክታል የሚሉ ወገኖች የፋኖን ትንኮሳ መጥፋታችን ካልቀረ ቅማንትን ጎድተን እንጥፋ በሚል እልከኝነት የተፈጠረ ነው ሲሉ ተናግረዋል። ይህን ተከትሎ ሰሞኑን ከቦታ ቦታ የሚንቀሳቀሱ ቅማንቶች ተረጋግተው እንዲቀመጡና የሚደርሰውን የጉዳት መጠን እንዲቀንሱ ምክረ ሀሳቦች እየቀረቡ ናቸው። የመሬት መንቀጥቀጥ የሚስተዋልባቸው የአፋር ክልል አካባቢዎች በውሃ ሊዋጡ የሚችሉበት እድል እንዳለ የዘርፉ ባለሙያዎች ገለጹ። በመሬት መንቀጥቀጡ ዙሪያ ጥናት እያካሄዱ ያሉት የአዲስ አበባና ሰመራ ዩኒቨርሲቲ የጂኦሎጂ ባለሙያዎች አሁን የመሬት መንቀጥቀጥ የሚስተዋልበት የአፋር ክልል አዋሽና አካባቢው ሙሉ በሙሉ በውሃ ሊዋጥ ይችላል ሲሉ አስጠንቅቀዋል። የባለሙያዎችን ማስጠንቀቂያ ተከትሎ ከአዋሽ ፈንታሌ ወረዳ 4 ቀበሌና ከዱልቻ ወረዳ 2 ቀበሌ ነዋሪዎችን እንዲሁም የከሰም ፋብሪካ ሰራተኞችን ከአካባቢው በማንሳት ወደ ተሻለ ቦታ ማስፈር መቻሉን የክልሉ ዞን 3 አስተዳዳሪ ተናግሯል።
በክልሉ አዋሽ ፈንታሌ ዶፋን ተራራ በተከሰተው ተደጋጋሚ ርዕደ መሬት ምክንያት በቀጥታ የአደጋው ተጋላጭ በሚል ከተለዩ ቀበሌዎች ከ54,000 በላይ ዜጎች አካባቢውን ለቀው እንዲወጡ መደረጉን ክልሉ ገልጿል። በአደጋው እስካሁን ከ13 በላይ ጤና ተቋማትና ከ37 በላይ ትምህርት ቤቶች መውደማቸው ታውቋል። በሌላ በኩል በተፈጥሮ አደጋው ምክንያት ከቀያቸው የተፈናቀሉ በሺዎች የሚቆጠሩ ዜጎች ምግብና መጠለያ አጥተው እየተቸገሩ እንደሚገኙ ከአካባቢው የሚወጡ መረጃዎች አመላክተዋል። በቅርቡ ይህን ጉዳይ አስመልክቶ መረጃ ያወጣው የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻም በአፋር ክልል ከፍተኛ ተፈናቃዮች በሚገኙባቸው አካባቢዎች ከ6700 በላይ ለሚሆኑ ዜጎች ሰብአዊ ድጋፍ መቅረቡን ገልጾም ወደ 2250 የሚሆኑ ተፈናቃዮች ግን ምንም አይነት ድጋፍ እንዳላገኙ ጠቁሞ ነበር። በአካባቢው ያለው የርዕደ መሬት ስጋት አሁንም እንደቀጠለ ሲሆን ከዚህ በፊት የተከሰተው የከሰም ስኳር ፋብሪካን ጨምሮም እንደ ትምህርት ቤት፣ ጤና ተቋማት፣ መንገድና የመሳሰሉ በርካታ መሰረተ ልማቶችን አውድሟል። በርዕደ መሬቱ ምክንያት ከፍተኛ ጉዳት ባስተናገደው ከሰም የስኳር ፋብሪካ ተቀጥረው ይሰሩ የነበሩ ከ4000 በላይ ሰራተኞች ከአካባቢው ከተፈናቀለው ሕዝብ ጋር በጊዜያዊ መጠለያ ካምፑ ተጠግተው እንደሚገኙም ታውቋል። በትግራይ ክልል መቀሌ ከተማ በተፈናቃዮች የተጀመረው የተቃውሞ ሰልፍ ዛሬም ቀጥሎ መዋሉ ተገለጸም። በምዕራብ ትግራይ ተፈናቃዮች የተጀመረው ይህ ሰላማዊ የተቃውሞ ሰልፍ ቀጣይነት እንዳለውም ታውቋል። ጊዜያዊ አስተዳደሩ በበኩሉ መንግስት በፕሪቶሪያው ስምምነት መሰረት የገባውን ቃል ሊያከብር ይገባል ሲል የተቃውሞ ሰልፉን የሚደግፍ መግለጫ ትላንት አውጥቷል። ሰልፈኞቹ የፕሪቶሪያው ስምምነት ሙሉ በሙሉ ይከበር፣ ዓለም አቀፉ ማህበረሰብ ድምጻችን ይስማም፣ የፌዴራሉ መንግስት ጉዳያችን በአስቸኳይ ይፍታና ወደ ቀያችን መልሱን የሚሉ መፈክሮችን አሰምተዋል። ጊዜያዊ አስተዳደሩ በመግለጫው አክሎም የፌዴራሉ መንግስት በፕሪቶሪያው ስምምነት መሰረት ያልተፈጸሙ ተግባራትን በትክክል እንዲተገብርና የተፈናቀሉ ወገኖቻችን ወደ ቀያቸው እንዲመለሱ ሊያደርግ ይገባል ሲል ጠይቋል። በስልጣን ሽኩቻ ምክንያት የመበታተን አደጋ ውስጥ የወደቁት የህወሓት ባለስልጣናት የፕሪቶሪያው ስምምነት በትክክል ተግባራዊ ባለመደረጉ በትግራይ መንግስት ላይ አመኔታ እንዲጠፋና ድርጅቱ ተቀባይነት እያጣ እንዲመጣ ትልቅ አስተዋጽኦ አበርክቷል ተብሏል። ባለፈው ሳምንት ለክልሉ ሚዲያዎች ጋዜጣዊ ማብራሪያ የሰጡት ጄኔራል ታደሰ ወረደም በመካከላችን የተፈጠረው መከፋፈል አንዱ ነን እንዳንደራደርና የትግራይን ግዛት እንዳናስመልስ አድርጓል ሲሉ መናገራቸው አይዘነጋም። ጽላል በተባለ የምዕራብ ትግራይ ሲቪክ ማህበር አስተባባሪነት ይበቃል በሚል የተጀመረው ይህ የተቃውሞ ሰልፍ የመቀሌ ከተማ ዋና ዋና መንገዶችን በመዝጋት ጭምር ተጠናክሮ እንደሚቀጥል ድርጅቱ አሳውቋል። በሌላ በኩል በጊዜያዊ አስተዳደሩ ላይ ከፍተኛ ተቃውሞ እያሰማ ያለው የዶክተር ደብረጽዮን ገብረ ሚካኤል ቡድን ይህን የተቃውሞ ሰልፍ እግረ መንገዱን የነጌታቸው ረዳን ቡድን ለማጥቃትና በፕሪቶሪያው ስምምነት መሰረት ወደ ቀያችሁ እንዳትመለሱ እያደረገ ያለው ጊዜያዊ አስተዳደሩ ነው ለማስባል ሊጠቀምበት ይችላል የሚል ጥርጣሬን ፈጥሯል። ሰልፉ ዛሬም በመቀሌ ከተማ የተለያዩ ትልልቅ ጎዳናዎች ሲደረግ የዋለ ሲሆን በአንጻሩ በኤርትራ ሰራዊትና በአማራ ታጣቂዎች እጅ በወደቁት የክልሉ አካባቢዎች ያለው የሰብአዊ መብት ጥሰት እንደቀጠለ መሆኑን የተለያዩ ዓለም አቀፍ ሚዲያዎች ጭምር እያጋለጡ ይገኛሉ። ባለፈው ክረምት በመሬት መንሸራተት አደጋ ከጠለምት ወረዳ የተፈናቀሉ በሺዎች የሚቆጠሩ ዜጎች ከፍተኛ ችግር ውስጥ መሆናቸውን ተናገሩ። ተፈናቃዮቹ በቂ እርዳታና ዘላቂ የሰፈራ ቦታ ባለማግኘታቸው ምክንያት ከፍተኛ ችግር ውስጥ መሆናቸውን በምሬት ተናግረዋል። የአካባቢው ባለስልጣናት ለተፈናቃዮቹ የመጠለያ ቤት መስሪያ ቦታ ቢያመቻቹም በበጀት እጥረት ምክንያት ለግንባታ የሚሆን የገንዘብ ድጋፍ ለማድረግ አለመቻላቸውን ኢትዮጵያ ኢንሳይደር ዘግቧል። በነሐሴ ወር በተከሰተው በዚህ የመሬት መንሸራተት አደጋ ከ10 በላይ ሰዎች መሞታቸውን እንዲሁም በርካታ ሀብትና ንብረት መውደሙን ጃኖ ቅማንት ሚዲያ መዘገቡ አይዘነጋም። በአደጋው ከቀያቸው የተፈናቀሉት 2400 የወረዳው ነዋሪዎች በመጀመሪያው ትምህርት ቤት ውስጥ በኋላ ደግሞ በወረዳው ጽሕፈት ቤት ውስጥ ተጠልለው ቆይተዋል። በትግራይ ጦርነት ወቅት በኃይል የያዘውን የትግራይ ክልል መሬት አጽንቶ ለመቀጠል ሚሊሻ በማሰልጠንና በማስመረቅ ላይ የተጠመደው የሰሜን ጎንደር ባለስልጣን እነዚህን ተፈናቃዮች ችግራቸውን በቋሚነት እንዲፈታ ቢጠየቅም ባዶ መሬት ከመስጠት ውጪ በዘላቂነት ሊያቋቁማቸው ፈቃደኛ አይደለም ተብሏል። አሁንም ተፈናቃዮች በተለያዩ የመንግስት ተቋማት ቢሮዎች ተጠልለው እንደሚገኙና በርካታ ሕጻናት ወደ ትምህርት ገበታቸው መመለስ እንዳልቻሉ ታውቋል። እስካለፈው ጥቅምት ወር ድረስ የግል ረጂ ድርጅቶች የምግብና ልዩ ልዩ ቁሳቁስ ድጋፍ ሲያደርጉላቸው መቆየታቸውን የሚገልጹት ተፈናቃዮቹም መንግስት ጉዳቱ የተከሰተ ሰሞን ብቻ የተወሰነ አስቸኳይ ድጋፍ አድርጎ ተመልሶ አይቷቸው እንደማያውቅ ተናግረዋል። ተፈናቃዮቹ የሰፈሩባቸው የመንግስት ቢሮዎች በሰዎች ብዛት በመጣበባቸው ምክንያት በተለይም ሕፃናት፣ አዛውንቶችና እናቶች በተለያዩ ተላላፊ በሽታዎች እየተጠቁ መሆኑም ታውቋል። በወረዳው ባለስልጣናት ምንም የሌለው ባዶ ቦታ ተመቻችቶላቸው መጠለያ ለመገንባት እየተጠባበቁ የሚገኙት እነዚህ ተፈናቃዮች የሚመለከታቸው አካላት አስፈላጊውን ድጋፍ እንዲያደርጉላቸው ጠይቀዋል። አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።